ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን አስደሳች ልዩ ዜና ይዘንላችሁ ቀርበናል። ተወዳጁ ዳዒ ኡስታዝ በድር ሁሴን ወደ አሜሪካ ነገ እሁድ እንደሚገባም እንዲሁም በሙስሊም ድርጅቶች መካከል ያለውን ችግር እንደሚቀርፍና ሙስሊሞችን በአንድነት እንደሚያስተሳስር ተበሰረ። ተወዳጁ ዳዒ ኡስታዝ በድር ሁሴን በአሜሪካ ለሚካሄደው የፈርስት ሂጅራና የበድር ኮንቬንሽን ፕሮግራም ለመገኘት እንዲሁም በዋነኛነት በሙስሊሙ መካከል ያለውን ችግር ለመቅረፍ በነገው ዕለት እሁድ በአሜሪካ እንደሚገባ ታውቋል። ነገ ጠዋት በአሜሪካ ከገባ በኋላ የፈርስት ሂጅራ 30ኛ ዓመትን በማስመልከት በሚደረገው ዝግጅት ላይ ከሰዓት እንደሚገኝም ለማወቅና ለመረዳት ተችሏል። ኡስታዝ በድር ሁሴን በዚህ በፈርስት ሂጅራ በሚካሄደው ፕሮግራም ላይ ሁሉም ወገን እንዲገኝ ጥሪውን ያስተላለፈ ሲሆን ሙስሊሙን በአንድነት በማስተሳሰር በዋነኛነትም በበድር፣ በፈርስት ሂጅራ፣ በሰላም ፋውንዴሽን ያሉ መሻከሮችን፣ ልዩነቶችን በማስወገድ ሙስሊሙን ማህበረሰብ በአንድ የሚያስተሳስርና የሚያስተቃቅፍ መሆኑን ለማወቅና ለመረዳት ተችሏል። ይህ በመሆኑም በዚህ ፕሮግራም ላይ መገኘት የሚችሉ ሁሉ በኡማው አንድነት፣ በኡማው ወንድማማችነት ልዩ ፕሮግራም ላይ በመገኘት ኃላፊነታቸውን እንዲወጡ መልእክትም አስተላልፏል። ኡስታዝ በድር ሁሴን ከፈርስት ሂጅራ በተጨማሪ በበድር ኮንቬንሽን በሰላም ፋውንዴሽን አዘጋጅነት በሚካሄደው ዝግጅትም ላይ የሚሳተፍ መሆኑን ለማወቅና ለመረዳት ተችሏል። ኡስታዝ በድር ሁሴን ጉዞ ከመጀመሩ በፊት ያገኘሁት ሲሆን እነሆ ተከታዩን መልእክትም አስተላልፈዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ በአሁኑ ጊዜ ኡስታዝ በድር ሁሴን የነገ ጉዞውንና ፕሮግራሙን አስመልክቶ ከእሱ ጋር አጠር ያለ ቆይታ እናደርጋለን። በመጀመሪያ ደረጃ ኡስታዛችን አላህ ሱብሓነሁ ወተዓላ በሰላም እዚህ እንድትመጣ እንዲያስችልህ ዱዓችን ነው። ነገ እንግዲህ ታሪካዊ የሆነ ቀን ነው። በተለይ በሰሜን አሜሪካ ለሚኖሩ ሙስሊሞች በአንድ ወገን ያለው ሙስሊም ደግሞ የሌላውም ወገን ነውና ለመላው ኢትዮጵያ ሙስሊሞች ማለት እንችላለን። ኢንሻአላህ እስኪ ስለ ነገው ጉዞ ንገረን። በተለይ ነገ ታሪካዊ ስራ እዚህ ባሉ ድርጅቶች መካከል ያሉትን ችግሮች በማስወገድ በአንድነት መንፈስ ወደፊት ለኡማው ታላላቅ ስራዎችን ሲያበረክቱ የነበሩ ድርጅቶች አንድነታቸውን አጠናክረው የእርስ በርስ ልዩነታቸውን መነቋቆራቸውን ትተው በአዲስ መንፈስ እንዲጓዙ ለማድረግ ይህንንም የአንድነት ስራ ለመስራት ጭምር በፈርስት ሂጅራም በበድርም ኮንቬንሽንም ለመሳተፍ ትገኛለህ። የመጀመሪያ ስራህ ግን ዋህዳ ላይ ነው ስትሰራ የኖርከውና ይህንን ታሪካዊ ስራ ደግሞ በአሜሪካም ልትሰራ መንገድ ላይ መሆንን ሰምቻለሁና እስኪ ኡስታዝ ስላለው ነገር ግለጽልን። ምንድን ነው ያሰብከው? እንዴት ነው ያለው ሁኔታ? ጀዛከላህ ኸይር።
ብስሚላህ ራህማን ራሂም። ወንድም አብዱራሂም ጀዛከላሁ ኸይረን። አላህ ያንተንም ልፋት አላህ ይቀበልህ። እንግዲህ ይህ ጉዞ በአላህ ፈቃድ ዛሬ ሌሊት ከምሽቱ 4 ሰዓት ከ10 አካባቢ ከዚህ ይነሳለሁ ኢንሻአላህ። በዋነኝነት በአላህ ፈቃድ ዋህዳ አስፈላጊነቱን ሁላችንም እናውቃለን። ማንም ሰው አንድነት አያስፈልግም ብሎ የሚሞግት የለም። በየትኛውም ዓለም የአንድነትን አስፈላጊነት ሁላችንም በአንድ ድምፅ እንስማማለን። አንድነት ግን መሬት ላይ ወርዶ ማየት ነው ትልቁ ነገር እና በአላህ ፈቃድ በዚህ ፕሮግራም አንድነታችን መሬት ላይ የሚገለጽበት ይሆናል የሚል ከአላህ ተስፋ አለኝ። ኢትዮጵያውያን ሙስሊሞች ከምን ጊዜውም በላይ ከምን ጊዜውም የበለጠ አንድ መሆን ያለብን ለኡማችን ለሀገራችን የሚታይ ነገር ማበርከት የምንችልበት ጊዜ ላይ ነው ያለ ነው። አሁን ያለንበት ጊዜ እጅግ በጣም አመች የሆነ ጊዜ ነው።
ነፃነት፣ አንጻራዊ ነፃነት የሚታይበት ጊዜ ላይ ነው ያለነው። ይህ ውጭ ያለው የዲያስፖራ community ደግሞ የእውቀት፣ የልምድ፣ የተለያዩ ሀብቶች ባለቤት ነው። እጅግ እምቅ የሆነ ሀብት ያለበት የአንድ ሀገርን ስልጣኔ እያዩትና እየኖሩበት ያሉ ህዝቦች ያሉበት ቦታ ነው። ዲያስፖራው እንደዛ ነው የምስለው። ለሀገሩ ብዙ ነገር ማበርከት የሚችል፣ ለኡማው ብዙ ነገር ማበርከት የሚችል ትልቅ አቅም ያለው ማህበረሰብ ነው ይህ ማህበረሰብ። ይህ ማህበረሰብ ግን በተለያዩ ምክንያቶች እንደ ሰው መቼም ሰዎች ነንና መልካም ነገርም ይኖረናል። አንዳንዴ ደግሞ የምንሳሳታቸው መስመር የምንስታቸው ነገሮች ይኖራሉ። ያንን ነገር አርሞ በአዲስ መንፈስ ወደ synergy ለመምጣት፣ ከፍ ወዳለ ነገር ለመምጣት፣ ከመደመር ያለፈ ውጤታማ የሆነ ኃይል ለመሆን የሚያስችል ቁመና ላይ እንዲመጣ ማድረግ፣ environment ኡን መፍጠር። እኔ ብዙ የምሰጣቸው ነገር ላይኖረኝ ይችላል፣ ግን የራሳቸውን የሚሰጡበት environment መፍጠር ላይ ግን የምችለውን ያክል ማበርከት ነው የኔ ትልቁ የጉዞ ዓላማ የሚሆነው ኢንሻአላህ። በተለያየ ምክንያት እንዳልከው ያለፉ ብዙ ታሪኮች ይኖራሉ። እነኛ ነገሮች ሁሉ ተቋጭተው ኢንሻአላህ አዲስ መንፈስ፣ አዲስ ሩህ የሚዘራበት ሁኔታ እንዲፈጠር ነው። ይህንን አስቤ ነው በአላህ ፈቃድ እንቅስቃሴን የማደርገው። ከማስበው በላይ አላህ ስብሐነሁ ወተዓላ ሁሉንም ነገር እንደሚያስተካክለው ተስፋ አደርጋለሁ። እዚያ ያሉ ወንድሞችም ሐቂቃ ጭንቀታቸው፣ ሀሳባቸው ይኸው ነው። ሁሉም እኔ ስመጣ እዛ እኔ አይደለም እየመጣሁ ያለሁት፣ እኔ ብቻ አይደለም እየመጣሁ ያለሁት፣ እኔ ውስጥ embodied የሆኑ ወንድሞቼን ይዤ ነው የምመጣው እና ሁሉንም ሙስሊም ኡማ የሚያስደስት ነገር ይፈጠራል ብዬ አስባለሁ። ከፍ ያለ ነገር ማሰብ፣ ከፍ ያለ ነገር መተግበር፣ ከፍ ላለ ነገር በአስተሳሰብም ሆነ በስነ ምግባር ከፍ ያለ ማህበረሰብ መፍጠር የጊዜው ጥያቄ፣ አሁን ያለንበት ጊዜ ጥያቄ። ለዚህ ደግሞ ኢስላም ትልቅ የሚሰጠን ነገር አለው። በአስተሳሰብም በስነ ምግባርም ለኡማውም ለህዝባችን ለኢትዮጵያ ከዛም አልፎ ለዓለም ማህበረሰብ ልንሰጠው የምንችል ትልቅ ሀብት ያለን ህዝቦች ነን። أرض صدق ووفاء፣ ነቢዩ ዓለይሂ ሰላቱ ወሰላም የእውነት ምድር ብለው የጠሯት ኢትዮጵያ ልጆች ነን። ያንን ባህሪ ልንላበስ ለዓለም መድህን መሆን የሚያስችለን ቁመና ላይ ልንኖር ይገባናል የሚል ኢንሻአላህ ይህንን ነገር ለማስረጽና ወንድሞቼ ዘንግተውት ይስቱታል ብዬ አይደለም፣ ግን ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ ሙእሚኖችን ይጠቅማል ነው። ሙእሚን ይዘነጋል፣ ሰው ነው። ያንን ተዋውሰን መጣበት ወደ አንድነት የምንመጣበት environment መፍጠር ነው ኢንሻአላህ የዚህ ጉዞ ዓላማ የሚሆነው በአላህ ፈቃድ። ሁሉም ሙስሊም ማህበረሰብ ለዚህ ዱዓ እንዲያደርግ እንደው ከጎናችን እንዲሆን ጥሪዬን አስተላልፋለሁ ኢንሻአላህ።
ማሻአላህ በጣም ደስ የሚል ነው። እንግዲህ በዚህ ፕሮግራም ላይ ታሪካዊ ፕሮግራም ነው። ብዙዎች ውስጣቸው ያለ ነገር ነው። በኡማው እርስ በርስ መከፋፈል፣ መነቋቆር መቼም ውስጡ የማይደማና የማይቆስል የለም። ይህ ነገር መፈጠሩ ለብዙዎች አስደሳች መልካም ውጤትን ይዞ እንደሚመጣ ተስፋ አደርጋለሁ። እንግዲህ በተለያዩ ወገኖች ውስጣቸውን ምን አድርገው እንዲጠብቁ ትፈልጋለህ በአንተ በኩል? እንዲሁም ደግሞ ሌላውም ሙስሊሙ ማህበረሰብ በዚህ ዝግጅት ላይ እንዲታደም ምን የምታስተላልፈው የጥሪ መልእክት አለ? ምክንያቱም ከአሁኑ ሁሉም ራሱን ready ማድረግ አለበት። አንተ ልክ ኸይር ስራ ለመስራት ተዘጋጅተህ ስትመጣ እነሱም ጋር ደግሞ ውስጣቸው ይህን መንፈስ ይዘው ቢጠብቁኝ እንደው ደስ ይለኛል፣ ነገሩንም የተሳካ እንዲሆንልኝ፣ ያው መቼም በመካከል ያሉ ችግሮችን ለመቅረፍ አስታራቂው ብቻ ሳይሆን ዋናው ትልቁ ሚና የሚጫወተውም በግራና በቀኝ ያለውም ሰው ነው። ለዚህ ኸይር ስራ ለዚህ በጎ ነገር አስተዋጽኦ ማድረግ ያለበትና ምን ትጠብቃለህ አንተ ከነዚህ ወገኖች እንዲሁም አጠቃላይ ማህበረሰቡ በዚህ ዝግጅት እንዲተሳተፍ የምታደርገውም ጥሪ?
طيب መርሐባ ኢንሻአላህ የኔ expectation በአላህ ፈቃድ ንጹህ ልብ፣ ብሩህ ተስፋ፣ የወደፊት እይታው በጣም በቃ ከፍ ያለ ነገር የሚያስብ ማህበረሰብ ነው የምጠብቀው በአላህ ፈቃድ። ያለፉትን ነገሮች ሊረሳ የተዘጋጀ፣ አዲስ ነገር ለማየት የተዘጋጀ፣ ውስጣችን ሁሉም ሰው በየግሉ በውስጡ የሚያብሰለስለው ነገር አሁን ደግሞ practical በሆነ መንገድ embodied ሆኖ ምድር ላይ አርፎ ሲመለከት ያንን join ሊያደርግ ተዘጋጅቶ ይጠብቀኛል ብዬ ነው የምጠብቀው ኢንሻአላህ። በየ state ኡ ያሉ በተለይ ደግሞ አላህ ብሎ መድረስ የሚችሉ ወንድሞች እህቶች በነቂስ ወጥተው እዚህ ፕሮግራም ላይ ታድመው ኢንሻአላህ የሚቀጥለውንም የበድርንም ፕሮግራም በጋራ የምናዘጋጅበት environment እንዲፈጠር ነው የምፈልገው። ከዚህ በኋላ ኢንሻአላህ ሁለት ፕሮግራም፣ ሶስት ፕሮግራም፣ የተለያየ ጀማዓ ምናምን አላስብም። በቃ ሁሌ አንድ የሆነ ሁሉንም ያሳተፈ፣ ሁሉም በዝግጅቱ ላይ የተሳተፈበትና productive የሆኑ ፕሮግራሞች ከዚህ በኋላ ይኖራሉ ብዬ አስባለሁ ኢንሻአላህ። ስለዚህ ጥሪዬ ምንድን ነው? ስትመጡ ንያችሁን አስተካክላችሁ ነው። እኔም አላህ ስብሓነሁ ወተዓላ ንያዬን ያሳምርልኝ። ሁሉም ሰው ኢነመ ልአዕማሉ ቢንያት የሚለውን ያስታውስ። አላህ ስብሓነሁ ወተዓላ ባሮችን የሚረዳው በንያቸው ልክ ነው። ዑለማዎች ምን ይላሉ? አላህ ያኒ انتصار العبد على قدر نيته፣ በንያው ልክ ነው አላህ አንድን ባሪያ የሚረዳው። ንያችንን ከፍ አድርገን አላህ መልካም ነገር እንደሚሰጠን፣ ጥሩ ነገር እንደሚፈጠር ውስጣችንን አዘጋጅተን እንድንመጣ አደራ ላለው። የምንችል ሰዎች፣ ከአቅም በላይ የሆነ ችግር ያላጋጠመን ወንድሞችና እህቶች ደግሞ ፕሮግራሙ ላይ attend እንድታደርጉ ጥሪዬን አቀርባለሁ ኢንሻአላህ።
ጀዛከላህ ኸይር ኡስታዝ በድር ሁሴን፣ በጉጉት በናፍቆት እንጠብቀሃለን። ኢንሻአላህ ታሪካዊ ዕለት ሆኖ የሚመዘገብበት፣ በሰሜን አሜሪካ የሚገኙ ሙስሊሞች ከእንግዲህ ላይነቋቆሩ፣ ላይጣሉ ቃል የሚገባቡበት፣ በአንድነት በፍቅር የሚተሳሰሩበት ዕለት እንደሚሆን በአላህ ላይ ተስፋ አለን። ጀዛከላህ ኸይር ኡስታዝ በድር ሁሴን። መተን እንግዲህ ደግሞ በአካል ከአንተም ጋር ቆይታ የምናደርግበት፣ በደስታ አብረን የምናለቅስበትም ጊዜ ቅርብ ነው ኢንሻአላህ። ጀዛከላህ ኸይር። መልካም ጉዞ ይሁንልህ ኡስታዙና። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አመሰግናለሁ።
እሺ።
አለይኩም ሰላም።
አቀበቱን ቧጠን ስንወጣ በጋራ፣ ጉዟችን ቢረዝም በዱር በተራራ፣ ቃላችንን አናጥፍም ለንዋይ ተገዝተን፣ በህብረታችን ጸንተን ለጌታችንም ታምነን ኢንሻአላህ ከድል እንደርሳለን።
ባለፉት ጊዜያት በነበሩ አንዳንድ ልዩነቶች ምክንያት በበድርና በፈርስት ሂጅራ እንዲሁም በሌሎችም አካባቢዎች የነበሩ ችግሮች እንዳሉ የሚታወስ ነው። ይህም ስለ አንድነት ዳዋ በማድረግ፣ ስለ አንድነት ሙስሊሙን በማስተሳሰር፣ ስለ አንድነት በሚል ዋጋ የከፈለው ተወዳጁ ዳዒ ኡስታዝ በድር ሁሴን እነሆ በነገው ዕለት እሁድ July 15 ጠዋት አሜሪካ ይገባል። አያርፍም። ሳያርፍ ሙስሊሞችን ሳያስተቃቅፍ በእርግጥም ኡስታዝ በድር ሁሴን አያርፍም። በነገው ዕለት በሚደረገው ፕሮግራም ላይ ሁሉም እንዲሳተፍ ጥሪ ቀርቧል። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በእርግጥም ይህ በጣም መልካም የሆነ ዜና ነው። በአሜሪካ በሚገኙ ሙስሊም ድርጅቶች መካከል የተለያዩ መናቆሮች፣ መለያየቶች ከዚህ በፊት ነበሩ። ይህንን ለመቅረፍ እንግዲህ ኡስታዝ በድር ሁሴን ለበድር ኮንቬንሽን ይመጣል። እንዲሁም ለፈርስት ሂጅራ በነገው ዕለት እሁድ በሚያዘጋጀው ከሰዓት ፕሮግራም ላይ ይገኝና ሙስሊሞችን በአንድነት ያስተሳስራል ማለት ነው። ይህ በጣም አስደሳችና መልካም ዜና በመሆኑ በተለያዩ ስቴቶች የምትኖሩ፣ በዋነኛነትም በሶስቱ ግዛቶች በዲሲ፣ በሜሪላንድ እና በቨርጂኒያ የምትገኙ ሙስሊሞች በዚህ ነገ በሚካሄደው ፕሮግራም ላይ እንዳትቀሩም አደራ ተብላችኋል። ይህ ፕሮግራም የሚካሄድበት ቦታ ይህ ፕሮግራም የሚካሄደው በቶማስ ጀፈርሰን High School ሲሆን ሁላችሁም እንዳትቀሩ ተጋብዛችኋል። Screen ኑ ላይ የሚታያችሁ ቦታ ላይ ነው የሚካሄደው። በመሆኑም ሁላችሁም በዚህ ዝግጅት ላይ በመገኘት ሙስሊሙ ማህበረሰብ በአንድነት ጥላ ስር ሲሰባሰብ፣ ሲተቃቀፍ እንዲሁም ያሉ ልዩነቶችን ሲያስወግድ በቦታው ላይ ተገኝታችሁ እንድትታደሙ የኔም የአክብሮት ግብዣዬ ነው። ኢንሻአላህ ሀሩን ቲዩብ በነገው ዕለት የሚኖረውንም ፕሮግራም ተከታትሎ ለእናንተ የሚያቀርብ መሆኑን ከወዲሁ ለመግለጽ እንወዳለን። ኢንሻአላህ አላህ ሱብሓነሁ ወተዓላ የነገውን ሰላም የሚሰፍንበት፣ ሙስሊሞች የሚዋሃዱበት፣ የሚዋደዱበት፣ ዳግም በነገር የማይነቋቆሩበት እንዲሆን ምኞታችንም ዱዓችን ነው። እንወዳችኋለን፣ እናከብራችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድነን፣ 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 ለዲናችን እንሞታለን። ጸንተናል በአንድነት፣ እኛ አንለያይም። ዓላማችን፣ ቃላችን፣ ቂብላችን አንድ ነው፣ እኛ አንለያይም። አቀበቱን ቧጠን ብንወጣ በጋራ፣ ጉዟችን ቢረዝምም በዱር በተራራ፣ ቃላችንን አናጥፍም ለንዋይ ተገዝተን፣ በህብረታችን ጸንተን ለጌታችንም ታምነን ኢንሻአላህ ከድል እንደርሳለን። መልካም ስራ ሰንቀን ለጀነታችን ዋጋ ባዕደ ዑስሪ ዩስራ አይቀርም ሳይነጋ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።